በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዱ አባታችን መላከ ሰላም ቆሞስ አባ ተስፋ ማርያም፣ አይንተ እግዚአብሔር ካህናት፣ ዲያቆናት፣ ምእመናንና ምእመናት እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ከረማችሁ? አሜን። ቸርነቱ ብዙ የሆነ እግዚአብሔር አምላካችን ይህችን ቀን ጠብቆን በሕይወት ስላገናኘን፣ ስሙን እንድናመሰግነው ስለፈቀደልን፣ በቤቱ ስለጠበቀን ክብርና ምስጋና ጌትነት ለእርሱ እስከ ዘላለም ዓለም ይሁን። እሱ እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእርሱ የአምላካችን ፈቃድ ይሁን። ያው ለመታዘዝ ነው ዛሬ የወጣሁት። የቀሲስ ሞላ ነበር ፕሮግራሙ። እሳቸው ስለቀደሱ ደክሞኛል አገልግል ስላሉኝ ነው። ብዙ አልይዛችሁም፣ ትንሽ ጊዜ ነው የምንነጋገረው። ያው እንግዲህ የዛሬው ቀን ማን ተብሎ ነው የሚታወቀው? ኒቆዲሞስ ተብሎ ይታወቃል። ያው በየዓመቱ በዐቢይ ጾም ውስጥ ሰባተኛው ሳምንት ኒቆዲሞስ ተብሎ ይታወቃል። ቅዱስ ያሬድ ነው እንግዲህ ኒቆዲሞስ ብሎ ይህንን ሳምንት የሰየመልን። እንዲሁ ስሙ ደስ ስላለው አይደለም ቅዱስ ያሬድ ኒቆዲሞስ ብሎ የሰየመልን። የተሰየመበት፣ የተጠራበት፣ የሚያስተምረው የሚመክረው ነገር ስላለው ነው እና ያው መወድሱ መዝሙሩ ሁሉም ከእርሱ ጋር የተያያዘ ነው እና ከፈሪሳውያን ወገን የሆነ አለቃ የሆነ ኒቆዲሞስ የሚባል በሌሊት ወደ ኢየሱስ ክርስቶስ መጥቶ ከኢየሱስ ክርስቶስ ጋር ተነጋገረ ይላል እና ጌታችን አምላካችን ኢየሱስ ክርስቶስን ያናገሩት ብዙ ሰዎች አሉ። ወደ እርሱም የቀረቡ ብዙ ሰዎች አሉ። የዚህን ሰው አመጣጥና አቀራረብ ለየት የሚያደርገው ግን የተለየ ነገር ስላለ ነው። እንግዲህ ሲጀምር ገና ምንድን ነው የሚለው? ከፈሪሳውያን ወገን የሆነ ነው የሚለው። ከፈሪሳውያን ወገን የሆነ ስሙ ኒቆዲሞስ የሚባል ሰው ነው የሄደው። ይህ ሰው ተራ ሰው አይደለም። በአይሁድ ማህበረሰብ ውስጥ መምህር የነበረ፣ የብሉያትን መጽሐፍ ወደ 48 መጽሐፍ ጠንቅቆ የሚያውቅ፣ ፈራጅ የሆነ፣ ባለጸጋ የሆነ፣ በምድራዊውም በመንፈሳዊውም የከበረ፣ በህብረተሰብ ውስጥ እንደ ትልቅ መሪ ተደርጎ የሚታይ የአይሁድ መሪ የነበረ፣ የአይሁዳውያን የሃይማኖታቸው የምኩራብ አስተዳዳሪ መሪ የነበረ፣ ባለስልጣን የነበረ ሰው ነው። ባለስልጣን የነበረ ሰው ነው እና በእውቀቱ በሚያነበው መጽሐፍ፣ በብሉይ መጽሐፍ በጣም በጣም ከሌሎቹ ልቆ የሄደ እና ይህ ሰው ነው እንግዲህ በሌሊት ወደ መድኃኒታችን ወደ ኢየሱስ ክርስቶስ የመጣው። ለምን በቀን አልመጣም ነው አሁን የመጀመሪያው ጥያቄ። እና ያው በመጽሐፍ ቅዱሳችን ውስጥ እንግዲህ የፈሪሳውያንን ታሪክ ታውቃላችሁ። ራሱ ጌታችን አምላካችን ኢየሱስ ክርስቶስ ሲያስተምር፣ እኛን ሲያስተምረን፣ በወንጌል ሲያስተምረን እንግዲህ ስንጸልይ እኛ ከማን ጋር ነው የምንነጋገረው? ስንጸልይ ከማን ጋር እንነጋገራለን? መጽሐፍ ቅዱስ ስናነብስ እግዚአብሔር ከእኛ ጋር ይነጋገራል ማለት ነው። ስንጸልይ ከእግዚአብሔር ጋር እንነጋገራለን። ሀሳባችንን ያውቀዋል፣ ሁሉም ነገር ያውቃል። ግን ምስጋናውንም ሀሳባችንንም በእግዚአብሔር ፊት እናቀርባለን። ስናነብ ግን እግዚአብሔር ነው እኛን የሚናገረን እና መጽሐፍ ቅዱሳችን ላይ እግዚአብሔር ሲናገረን ስትጦሙ እንደ ማን አትሁኑ ተብሏል? እንደ ፈሪሳውያን አትሁኑ። ስትመጸውቱ እንደ ፈሪሳውያን አትሁኑ። አነዋወራችሁ ሁሉ፣ ስነ ምግባራችሁ ሁሉ እንደ ፈሪሳውያን አይሁን። እነሱ በሙሴ ወንበር ተቀምጠዋል፣ የሚያዟችሁን ፈጽሙ። በሕይወት አነዋወራችሁ ግን፣ አኗኗራችሁ ግን፣ በክርስትና ሕይወታችሁ ግን እነሱን አትምሰሉ ተብሎ እግዚአብሔር በመጽሐፉ ነግሮናል፣ አስተምሮናል። እና የፈሪሳውያን ሕይወት ምን ይመስል ነበረ ብለን ስናየው አንዱ ግብዝነት ነው።
ግብዞች ናቸው። ግብዝ ማለት ምንድን ነው? ያልሆነውን ሆኖ መስሎ ለመታየት የሚሞክር ማለት ነው። ይሄ የፈሪሳዊ ጠባይ ነው። በሰው ፊት ያልሆኑትን ሆኖ ወይም መስሎ ለመታየት መሞከር የፈሪሳውያን ጠባይ ነው። ለዚህ ነው ጌታችን ኢየሱስ ክርስቶስ እንደ ፈሪሳውያን አትሁኑ ያለው አንዱ ትምህርት ይሄ ነው። ለዚህ ነው ቅዱስ ጳውሎስም በልባችሁ መታደስ ተለወጡ ያለው። አምላካችን ኢየሱስ ክርስቶስንም ሙሴን ወደ ደብረ ሲና ሲጠራው ወደ ተራራው ጫማህን አውልቅ ያለው ለዚህ ነው። እና ፈሪሳውያን ያልተለወጡ ናቸው። ሕይወታቸው ያልተለወጠ ግን ከላይ ስታዩዋቸው የተለወጡ የሚመስሉ፣ ከላይ ስታዩዋቸው በጸጋ የከበሩ የሚመስሉ፣ ከላይ ስታዩዋቸው ዓይን የሆኑ የሚመስሉ፣ የህብረተሰብ መሪ የሆኑ የሚመስሉ፣ ስትቀርቧቸው ግን፣ ስትገልጧቸው ግን፣ ስትፈትሿቸው ግን ግብዞች የሆኑ ያልሆኑትን መስለው ለመታየት የሚሞክሩ ማለት ናቸው። እና በክርስትና ሕይወት ውስጥ በጾም ሕይወት ውስጥ ከእንደዚህ አይነት ሕይወት ያልወጣ ከሆነ አንድ ሰው ያ ሰው ምን ተብሎ ይጠራል ማለት ነው? ፈሪሳዊ ተብሎ ይጠራል። ፈሪሳውያኖች ራሱ ጌታችን ሲያስተምር ነው በመጨረሻ የተለሰነ በኖራ የተለሰነ ጥሩ ቀለም የተቀባ ምንድን ናቸው ይላቸዋል? መቃብር ናቸው ይላል። ውስጣቸው ርኩሰት የሞላ ነው። እና መቃብር ቤት ምንም በእብነበረድ ቢሰራ የተፈለገውን አይነት ቀለም ቢቀባ ውስጡ ለመኖር ያስደስታል? አያስደስትም። ለምንድን ነው? እዛ የሞተ የተቀበረ የበሰበሰ አጥንቱ የተከማቸ አስከሬን አለ። የፈሪሳውያን ሕይወት እንደዚህ ነው። አንዱ ውስጣቸው ሌላ ነው፣ ውጫቸው ግን መስለው ለመታየት የሚፈልጉት ሌሎች ናቸው። ክፉዎች ናቸው። ሰዎች ወደ እግዚአብሔር እንዳይቀርቡ መሰናክል የሚሆኑ ናቸው። በአንድ በኩል የእግዚአብሔርን ሕግ ያስተምራሉ፣ በአንድ በኩል የእግዚአብሔርን ፍቅር ይሰብካሉ፣ በአንድ በኩል የእግዚአብሔርን ሕይወትነት ይሰብካሉ፣ በሌላ በኩል ደግሞ ሰዎች ወደዚህ እንዳይመጡ ይከለክላሉ። እንዲህ አይነት ሕይወት ያላቸው ናቸው። ሆዳቸውን የሚወዱ ናቸው። መጽሐፍ ቅዱስ ላይ በጣም ይገርማቸዋል። ራሱ ሲጠይቁት ጌታችንን የራሱ የዲያብሎስ ምሳሌዎች ናቸው። ራሱ እኮ ጌታችን በዮሐንስ ወንጌል ምዕራፍ 8 ላይ ዲያብሎስ በመጀመሪያ ምንድን ነው ይለዋል? ነፍሰ ገዳይ ነው፣ ነፍሰ ገዳይ ነው። እናንተ የዲያብሎስ ልጆች ናችሁ፣ ነፍሰ ገዳዮች ናችሁ። ምንም የሌለበትን የሰው ልጅ ራሱን ጌታን ልትገሉኝ ትፈልጋላችሁ። እሱ ከመጀመሪያው ነፍሰ ገዳይ ነበር ብሎ ፈሪሳውያንን በማመስሏቸዋል። በዲያብሎስ ነፍሰ ገዳዮች ናቸው እና የእሱ ባህሪ ያላቸው። ጌታችን ኢየሱስ ክርስቶስ ተጠምቆ ሲወጣ ዲያብሎስ ምንድን ነው ከፈተነው አንዱ ተራበ ይላል። ከዛ በኋላ ምን ፈተነው ይላል? እውነት የእግዚአብሔር ልጅ ከሆንክ እነኝህን ድንጋዮች ዳቦ አድርገህ ምን እናድርጋለሁ እንብላ። ፈሪሳዊ ጠባይ ነው። ስለ ሆዱ ብቻ የሚያስብ፣ ስለ ምግብ ብቻ የሚያስብ ሰው የፈሪሳዊነት ጠባይ ያልተላቀቀው፣ በጾም የሚገኘውን በረከት በጾም የሚገኘውን ጸጋ የናቀ ሰው ማለት ነው። ብኩርናውን የሸጠ ሰው ማለት ነው። ራሳቸው ሲጠይቁት ምንድን ነው ያሉት? እስቲ ሙሴ አሁን ብዙ ተአምር አድርጓል አይደለም? ርዕሰ ነቢያት ሙሴ በእስራኤል ፊት ብዙ ተአምራትን አድርጓል። እነሱ ግን ያሉት ምንድን ነው? እናምንብህ ዘንድ ሙሴ እንዳደረገ ከሰማይ መና አውርደህ እንብላ ያሉት ይላል። ራሱ ጌታችን በዮሐንስ ወንጌል የምትፈልጉኝ አላቸው እንጀራ ስለበላችሁ ነው እንጂ አምላክነቴን ተአምራቴን አምናችሁ እኔን ለመከተል አይደለም የመጣችሁት ይላቸዋል። እና የፈሪሳውያን ጠባይ ይህ ነው። እና ክብራቸውን ብቻ የሚወዱ በሰው ፊት የከበሩ መስለው የሚታዩ በእግዚአብሔር ፊት ግን የተዋረዱ ናቸው። እና ኒቆዲሞስ ፈሪሳዊ ነበረ ይለዋል። ስለዚህ በቀን እንዳይመጣ ይህን ክብሩን ሊያጣ ነው። አይሁዳውያንን ፈራ፣ ተማምለዋል። እሱ አምላክ ነው ብሎ የሚያምን ከኛ መካከል ካለ ብለው ከምኩራብ ሊያወጡት፣ ከምኩራብ ሊያገሉት፣ ከስልጣን ሊሽሩት ተነጋግረው ወስነዋል። ስለዚህ በቀን እንዳይመጣ ምን ይዞታል? ስልጣኑን እንዳያጣ፣ ዝም ብሎ እንዳይቀመጥ ደግሞ ልቡ አምኗል። ልቡ ተቀብሎታል። ምንድን ነው ያለው? እግዚአብሔር ከእርሱ ጋር ከሆነ በስተቀረ አንተ የምታደርጋቸውን ተአምር ሊያደርግ የሚችል ሰው የለም ነው ያለው።
እና በልቡ አምኗል። እና እንዲህ አይነት ጠባይ ስለነበረው በሌሊት ግን ይሄድ ነበር። እንግዲህ በመጽሐፍ ቅዱሳችን ውስጥ ሲተረጎም በሌሊት ይሄድ ነበር። አሁን ብዙዎቻችን መጽሐፍ ቅዱስ በማንበብ ብዛት፣ በእውቀት ማጠራቀም ብዛት፣ ብዙ በማንበብ ብዙ በማወቅ ብዛት የሚዳን ይመስለናል። ብዙ በመማር ብዛት፣ ብዙ እውቀት በማከማቸት ብዛት ሃይማኖት አይገለጥም። እንደዛ ቢገለጥ ኖሮ እነ ንስጥሮስ እነ አርዮስ አምላካቸውን ባልካዱት ነበር። በእውቀት ብዛት አይደለም። ሃይማኖት የሚለካው እውቀት ስለበዛ አይደለም። በብዙ እውቀት ውስጥ ሆነው በክርስትና ሕይወት ውስጥ የሌሉ፣ በሌሊት ውስጥ ያሉ ብዙ ሰዎች አሉ። ኒቆዲሞስ አንዱ ምሳሌ ነው። በሌሊት መጣ የተባለው በሃይማኖት በልቡ ውስጥ የእግዚአብሔር ብርሃን ያልበራለት፣ ከብርሃን ክርስቶስ የተለየ ሕይወት ያለው፣ በሰው ዘንድ ግን ብዙ እውቀት ያከማቸ፣ በሰው ዘንድ የከበረ ብዙ እውቀት ያለው፣ ሰውን የሚያገለግልበት፣ ሰውን የሚመክርበት፣ ሰውን የሚያስተምርበት፣ ሰውን የሚያንጽበት ብዙ እውቀት ያለው፣ ለራሱ ግን ጨለማ የሆነ ሰው ነበር። ስለዚህ ኒቆዲሞስ በሌሊት መምጣቱ ወደ ማን ነው የመጣው? ብርሃን ወደ ሆነው ወደ ክርስቶስ ነው የመጣው። ተመልከቱ። ለምን? ብርሃኑን ለማግኘት፣ ከብርሃን ጋር ለመተዋወቅ፣ በብርሃንና በጨለማ መካከል ያለውን ልዩነት እንዲረዳ። አንተ የአይሁድ መምህራቸው ስትሆን ነው ያለው። እውቀት ያለ ስትሆን፣ የከበርክ ስትሆን፣ በሰው ፊት ከፍ ያልክ ስትሆን እንዴት ይሄን አታውቅም ነው ያለው። አለማወቁን ነው የነገረው። ስለዚህ በእውቀት ብዛት ሳይሆን የሚዳነው ባወቅናት ጥቂት ሕይወት ውስጥ ነገር ውስጥ በሕይወት መኖር ነው የሚያድነው። ይሄ ነው ለአንድ ክርስቲያን መሰረታዊ ነገሩ። እግዚአብሔር በሰጠው በትንሹ ጸጋ ታምኖ በዚያ ውስጥ መኖር ነው። ክርስትና በመኖር የሚገለጥ፣ በሕይወት የሚገለጥ እንጂ በያዙት እውቀት ልክ የሚገለጥ አይደለም። ስለዚህ ለኒቆዲሞስ አንዱ የተነገረው ይህ ነው። ሕይወቱ የጨለማ ሕይወት፣ የሌሊት ሕይወት ስለነበረ፣ ብርሃን ያስፈልገው ስለነበረ፣ ምንም እውቀቱ የበዛ ሰው ቢሆን እውነተኛውን ወደ ሕይወት የሚያደርሰውን እውቀት ያልያዘ ስለሆነ ወደ ክርስቶስ መጣ በሌሊት ይላል። ስለዚህ ሊማር ያስፈልገዋል። ስለዚህ በሕይወት ለመኖር፣ በክርስትና ሕይወት ውስጥ ለመመላለስ ባመናት እምነት በጥቂቱ ታምነን በጥቂቱ በተሰጠን ነገር ላይ ፍሬ ለማፍራት በዚያ ሕይወት ውስጥ መመላለስ ነው የሚያስፈልገው እንጂ እውቀት ስለበዛ አይደለም። እውቀት ስለበዛ እንደውም ምን ይላል ቅዱስ ጳውሎስ? ብዙ ያወቀን አወቀን ለሚሉት ሰዎች ምን ይላል? ብዙ ያወቀ ሰው እየተረዳ የሚሄደው ነገር ምንድን ነው? አለማወቁ ነው። አያልቅም። እውቀት በተለይ መንፈሳዊ፣ ስጋዊ እውቀት የሆነ ደረጃ ሊደረስ ይችላል። መንፈሳዊ እውቀት ግን ሊያልቅ አይችልም። መንፈሳዊ ሕይወት ካለቀ ማን አለቀ ማለት ነው? እግዚአብሔር አውቀነው የምንጨርሰው አምላክ አይደለም። በአቅማችን በመጠናችን የሚገለጥልን እውቀት ነው እግዚአብሔር በጸጋ የምናውቀው ነው። ለዚህ እኮ ነው በእውቀት የማይደረስበትን ነገር እኮ ነው በሃይማኖት የምናምነው። የሚያየውን ማን ያምናል ይላል። በእውቀት ከሆነ የምናምነው የምናየውን ነው። የምናምነው የምንዳስሰውን ነው። የምናምነው የጨበጥነውን ነው። በእውቀት የምናምነው የምንሰማውን ነው። አለ ብለን የምንገምተውን ነው። በሃይማኖት ስንኖር ግን የማይታየውን ነው የምናምነው፣ የማይዳሰሰውን ነው። ማየት ማወቅ ሊገልጠው የማይችለውን፣ በማየትና በማወቅ ጀርባ ወይም ተሰውሮ ያለውን ነገር ነው በሃይማኖት ስንሆን የምናውቀው። ሃይማኖት ከእውቀት በላይ ነው። ስለዚህ ነው ኒቆዲሞስ ያወቀ ሲመስለው ግን አላወቀም ነበር። ስለዚህ እሱ በምን ውስጥ ይኖር ነበር? በጨለማ ውስጥ። ለዚህ ነው የክርስቲያን ሕይወት የተሰወረ ነው። በተለይ በስነ ምግባር፣ በጾም። ለምንድን ነው ተነስተን እዚህ የምንመጣው? አያችሁ፣ ብዙ ፈሪሳውያን የሚከተሉት፣ የእስራኤል ሕዝቦች የሚከተሉ የተለያየ ምክንያት ነበራቸው። ግማሹ ምግብ ለመብላት ነው የሚከተለው። አምስቱን ዓሣ አምስቱን ህብስት እያበረከተ ሲያበላቸው ያለ መብላት የሚከተለው አለ። ያ የቆመ ለታ ምን ይሆናል? ይመለሳል። አያችሁ፣ ለመፈወስ የሚከተለው አለ። ከተፈወሰስ በኋላ የለም። ለስጋዊ ጥቅም የሚከተሉት ነበሩ። ስልጣን ለማግኘት የሚከተሉት ነበሩ። የሚናገረው ደስ ብሏቸው ብቻ መልኩ ደስ ብሏቸው የሚከተሉት ነበሩ። በቀራንዮ ሲሰቀል በደም ሲዋጥ ሰውነቱ ጥለውት የሸሹ ደምግባቱ የሳባቸው ነበሩ። የሚናገረው ንግግር ሞገሰ ቃሉ ትምህርቱ እየጣማቸው ዝም ብሎ ብቻ ለሕይወት ሳይሆን እንዲሁ የሚከተሉት ነበሩ። ይህ ሁሉ የተለያቸው ለታ ግን የሉም እነዚህ። ስለዚህ ነው በክርስትና ሕይወት ውስጥ ወደዚህ የሚያመጣ ነገር ምንድን ነው? ስራ ያጣ ሰው እግዚአብሔርን ይፈልገዋል፣ ይለምነዋል። ስራ ያገኘ ሰው የሚጠፋ ከሆነ ዋጋ አለው? የለውም። የራበው ሰው ሲጠግብ ከጠፋ ምን ዋጋ አለው? የታመመ ሰው ከዳነ በኋላ ከእግዚአብሔር ከተለየ ምን ዋጋ አለው? ክርስቲያን ነን ብለን ክርስቶስን ካልመሰልን ምን ዋጋ አለው? ጥቅም የለውም። ለዚህ ነው የክርስትና ሕይወት የተሰወረ ሕይወት ነው። አሁን አይታይም። ፊልጵስዩስ ላይ ቅዱስ ጳውሎስ ሲናገር አምላካችሁ ኢየሱስ ክርስቶስ ሲመጣ የእናንተም ሕይወት ይገለጣል። ዛሬ በፍቅር ሆናችሁ ይቅር ያላችሁት፣ ዛሬ በፍቅር ሆናችሁ ያገለገላችሁት አገልግሎት፣ ዛሬ በፍቅር ሆናችሁ የመጸወታችሁት ምጽዋት፣ ዛሬ በፍቅር ሆናችሁ የጾማችሁት ጾም፣ ዛሬ በፍቅር ሆናችሁ ይቅርታ የተደራረጋችሁበት የይቅርታ መንገድ፣ ይሄ ሁሉ ነገር እንዳልተደረገ እየቆጠራችሁ ስትሄዱ፣ ነገር ግን በመጨረሻው ዘመን እኛ ስንገለጥ፣ ክርስቶስ ሲገለጥ አብሮን ይገለጣል። የክርስትና ሕይወት ይሄ። እግዚአብሔር እኛን ለመውደዱ ምንም ምክንያት የለውም እርሱ ዘንድ ካለች ከፍቅሩ በስተቀር። ስለዚህ እኛም እግዚአብሔርን የምንወደው ለዚህ እኮ ነው ቅዱስ ዳዊት አምላኬ አምላኬ እገይስ ኀቤከ ጸምአት ነፍስየ ይላል። አምላኬ አምላኬ ወደ አንተ እገሰግሳለሁ ነፍሴ ተጠማች። መዝሙር 63 ላይ በምድረ በዳ ውስጥ ምግብ በሌለበት ውሃ በሌለበት ቦታ አይህ ዘንድ ናፈኩኝ። ይህ ፍቅር ነው ነቢዩ ዳዊትን ወደ እግዚአብሔር የሚያስገሰግሰው። የሚበላው አጥቷል ነቢዩ ዳዊት? የሚጠጣው አጥቷል? ንጉሥ ነው አይደለም? ስልጣን ይፈልጋል። ከዛ በላይ ምንም ምንም የሚጎድለው የለም በስጋዊ ሕይወቱ። እሱ ግን ሁል ጊዜ ምን ይላል? እግዚአብሔርን ይጠማል፣ እግዚአብሔርን ይራባል። በዓይኑ ለማየት እግዚአብሔርን፣ በጆሮ ለመስማት እግዚአብሔርን፣ ፍቅሩን ለመቅመስ እግዚአብሔርን። እግዚአብሔር ወደ እግዚአብሔር ቅረቡ እኮ ነው የሚለው። ቅመሱት። እንዲህ ሆነን ስንመጣ ነው ከእግዚአብሔር ጋር ተገናኝተን የምንመለሰው። የሆነ ነገር ፈልገን ብቻ በስጋዊ ነገር ብቻ ተጉዘን በስጋዊ ነገር ብቻ ለማግኘት የምንመላለስ ከሆነ እሱ ሌላው ነገር ሲቀር አብሮ ይቀራል ማለት ነው። ስለዚህ እዚህ ስንመጣ እግዚአብሔርን ፈልገን ልንመጣ ይገባል። አሁን ኒቆዲሞስ ቀን እንደ ፈሪሳዊነቱ ሲያስተምር ይውላል፣ ሲያገለግል ይውላል፣ ከፈሪሳውያን ጋር መስሎ ይውላል። በሌሊትስ ወደ ኢየሱስ ክርስቶስ ይመጣል፣ ይማራል። ተመልከቱ። ለዚህ ለእንቅልፋሞች፣ እንቅልፍን ለሚወዱ ሰዎች ታላቅ ምሳሌ ነው ኒቆዲሞስ። በአንድ በኩል እንቅልፍ ለሚያሸንፋቸው ሰዎች፣ እንቅልፍ ከእግዚአብሔር ለሚለያቸው ሰዎች፣ እንቅልፍ ከብርሃን ሕይወት ለሚለያቸው ሰዎች፣ ለሰነፎች ኒቆዲሞስ ምንድን ነው? ምሳሌ ነው። በእግዚአብሔር ሕይወት ውስጥ በምንኖረው ሕይወት ውስጥ ስደክም ምንድን ነው የሚለው ቅዱስ ጳውሎስ? ያን ጊዜ ኃይለኛ ነኝ ይላል። ተመልከቱ። አንደኛ ቆሮንቶስ 12፣ ሁለተኛ ቆሮንቶስ 12 ላይ ስደክም ያን ጊዜ ኃይለኛ ነኝ ይላል ቅዱስ ጳውሎስ። በድካም ነው ኃይል የሚገኘው። በጾም፣ በጸሎት፣ በስግደት ነው መንፈሳዊ ኃይል የሚገኘው። በእንደዚህ አይነት ሕይወት ውስጥ ነው ጠላትን ዲያብሎስን ማሸነፍ የሚቻለው። አለበለዚያ እንቅልፋም ነው የምንሆነው። እንኳን በሌሊት በቀን ወደ እግዚአብሔር መገስገስ ይሳነናል። ስለዚህ ኒቆዲሞስ በሌሊት ይገሰግስ ነበር ሲል እንቅልፋም ለሆንን ደካማ ለሆንን ምክንያት እንዳንሰጥ ነው። ስልጣኑ ቢያስፈራውም ከፈሪሳውያን የሚደርስበት ወቀሳ ቢያሰጋውም ኒቆዲሞስ ከእነሱ ተለይቶ እነሱ ሲተኙ እሱ ግን ተነስቶ ወደ እግዚአብሔር ይመጣ ነበር።
ስለዚህ ነው በመጨረሻ እኮ እሱና ዮሴፍ ናቸው ገንዘው የቀበሩት ቅዱስ እግዚአብሔር እያሉ። ዛሬ ቅዱስ እግዚአብሔር፣ ቅዱስ ኃያል የሚለው በጸሎት እሱ ያስተማራቸው ነው ለኒቆዲሞስና ለዮሴፍ። ስለዚህ ነው ሶስተኛው ነገር በምንም አይነት ሕይወት ውስጥ ብንኖር፣ እንግዲህ አሁን ፈሪሳውያንን ምንድን ናቸው ብሏቸዋል ኢየሱስ ክርስቶስ? ነፍሰ ገዳይ ናቸው። ከዚህ የከፋ ነገር አለ? የለም። ነፍሰ ገዳይ ናቸው። እንደዛ አይነት ሕይወት ውስጥ እንኳን ያለን ብንኖር ወደ ክርስቶስ ለመምጣት የሚያግደን ነገር የለም። ይሄ ትንንሹን ኃጢአት ተውት። አሁን ማመንዘር፣ መስረቅ፣ መስከር፣ መዋሸት፣ ነፍሰ ገዳይ እንኳን ብንሆን፣ እግዚአብሔር የፈጠረውን ሕይወት ያጠፋን እንኳን ብንሆን ወደ ክርስቶስ ለመምጣት፣ ወደ ብርሃኑ ለመምጣት አምላካችን አይከለክለንም። ስለዚህ በኃጢአታችን አንፍራ። ኃጢአተኛ ነኝ ብለን ከእግዚአብሔር አንራቅ። ይልቁኑ ኃጢአተኛ መሆናችንን ባወቅን ጊዜ የእግዚአብሔር ምሕረት ታላቅ እንደሆነ እንረዳ። የእግዚአብሔር ምሕረት ታላቅ እንደሆነ እናስብ። ኃጢአታችን ፈያታዊ ዘየማን ስንት ቀን የጾመው? ይህን የሚያውቃል? ስንት ቀን ጾሟል? ስንት ቀን መጽውቷል? በመስቀል ላይ ተሰቅሏል አይደል? ምን ነበረ ህይወቱ ከዛ በፊት? ሽፍታ ነበር አይደል? ፈያት ማለት እኮ ሽፍታ ማለት ሽፍታ ነበር። የስንት ሰው ህይወት የቀጠፈ፣ ስንቶቹን እህቶቻችን እናቶቻችን ያለ ባል ያስቀረ፣ ባሎችን ያለ ሚስት ያስቀረ፣ ልጆችን የገደለ፣ የዘረፈ፣ ብዙ ደም ያፈሰሰ፣ ነፍስ ያጠፋ ሽፍታ ነበር። ግን በዕለተ ዓርብ ከአዳም ቀድሞ የት ገባ ይላል? ገነት ገባ። አምላካችን እኛ እንዳንጠፋ ነው ሞተ እኮ እሱ ለእኛ ሞተ እኮ፣ ተሰቀለ፣ መከራ ተቀበለ። ከዚህ የሚበልጥ ፍቅር የለም ብሎ አስተማረን። ከዚህ የሚበልጥ ፍቅር የለም ብሎ ካስተማረን ከዚህ የሚበልጥ ኃጢአትን ከየት እናመጣዋለን? ይኖራል? አይኖርም። ከዚህ ሁሉ ነገር ከዚህ ፍቅር በታች ነው። ስለዚህ የቱንም ያህል የፈሪሳዊ ጠባይ ቢኖረን፣ የቱንም ያህል የፈሪሳዊ ሕይወት ቢኖረን፣ የቱንም ያህል አይነት ሰዎች ብንሆን ወደ እግዚአብሔር ለመምጣት አንስነፍ። ወደ እግዚአብሔር ለመቅረብ አንስነፍ። ስለዚህ የሚፈረድብን አምላካችን መሐሪ ስላልሆነ ሳይሆን እኛ ወደ ንስሐ ስላልመጣን ብቻ መሆኑን እንወቅ። ወደ ንስሐ የመጣ ሰው ሁል ጊዜ ምን ያገኛል ማለት ነው? ምሕረት ያገኛል ማለት ነው። ስለዚህ የፈሪሳዊው የኒቆዲሞስ ታሪክ የሚነግረን ይህ ነው። የቱንም ያህል ፈሪሳዊ ብንሆን፣ የቱንም ያህል አምላክ የሚጠላው ስራ ቢኖረንም እሱን ትተን አራግፈን ተጸጽተን ከመጣን፣ እንደ መግደላዊ ማርያም ካለቀስን ከጠየቅነው እሱ ይምረናል። በዚህ አንጠራጠር። እስከ ሞት ወደደን ብለን ካመንን እንዴት በይቅርታው ላይ ጥርጣሬ ይኖረናል? ሊኖረን ይችላል? አይችልም። ስለዚህ ነው ሁል ጊዜ በፈራ ተባ ውስጥ አንኖር፣ ጨክነን ወደ ንስሐ መጥተን ሕይወታችን እንዲቀየር እንደ ኒቆዲሞስ ማወቅ አለብን። ሶስተኛው ጥምቀትን የመሰረተበት ዕለት ነው ዛሬ። ኒቆዲሞስን ሲያስተምረው ምንድን ነው ያለው? ሰው ወደ እናቱ ማህፀን እንዴት ገብቶ እንደገና ሊወለድ ይችላል ነው ያለው። እና የገረመው ነገር ይሄ ነው ለኒቆዲሞስ፣ አልተረዳውም። አንዳንድ ጊዜ በስጋዊ እውቀት የማንረዳቸው ብዙ ነገሮች አሉ፣ ራሱ ባለቤቱ ካልገለጠው በስተቀር ወይም ጊዜው ሲደርስ ተገልጦ ካላየነው በስተቀር። እና ሰው በመንፈስና በውሃ፣ ከመንፈስ ቅዱስና ከውሃ ዳግመኛ ካልተወለደ ምንድን ነው ያለው? ወደ እግዚአብሔር መንግሥት አይገባም። የ40 ቀንና የ80 ቀን ጥምቀታችሁን አትጠራጠሩ። ብዙዎች ሊያስቱ ይሞክራሉ። ሰው እንዴት ሳያውቅ ይጠመቃል ይላሉ። የዮሐንስ ወንጌል ምዕራፍ 16 ስታነቡ አንድ ሴት ይላል እርጉዝ ሆና ምጧ በመጣ ጊዜ ትጨነቃለች። እና ያው እንግዲህ የወለዳችሁ ታውቁታላችሁ ምጥ ምን ያህል ከባድ እንደሆነ አይደለም። ነገር ግን ምጡ ልክ ሲያልፍ ልጅ ስትወልዱ የሚሰማችሁ ደስታ ምን አይነት ነው? ደስ ይላል አይደል? ምን አለው ኢየሱስ ክርስቶስ? ሴት በወለደች ጊዜ ምጧን አታስበውም፣ ደስታዋን ታስባለች። ለምን? ሰው በዓለም ተወልዷልና። አያችሁ፣ የተወለደውን ሕፃን ምን አለው? ምን አለው? ሰው በዓለም ተወልዷል አለ። በቃ ስለዚህ የተወለደው ሰው እንጂ በእድሜ የሚለካ፣ በጸጋ የሚለካ፣ በሌላ ነገር የሚለካ ፍጥረት አይደለም። አንድ ሰው ከተወለደ እንደውም ከ3 ወር ጊዜ ጀምሮ በቤተ ክርስቲያናችን አስተምሮ ሰው ነው የሚባለው። ስለዚህ የተወለደ ሰው አያውቅም አይባላል። እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐት አይደለም? ሰው የተባሉት እነኛ ይህን የሚያስተምሩት ትላልቆች ሰዎች አፋቸው ሲዘጋ ሲለጎም በእናታቸው ማህፀን ውስጥ ያሉ እንደ ዮሐንስ አይነት በጀርባ ያሉ እግዚአብሔርን ምን አደረጉት ይላል? አመሰገኑት፣ ሆሳዕና በአርያም እያሉ ይላል። ስለ ጸጋ አይደለም የምናወራው። ከተወለደ በኋላ ሰው ምንድን ነው? ሰው ነው። ስለዚህ ሰው ወደ እግዚአብሔር መንግሥት ዳግመኛ ካልተጠመቀ አይገባም ካለ ከየትኛው ሰው ጀምሮ ማለት ነው? ዛሬ ከተወለደው ጀምሮ። ምንም ለቀኖና በ40ና በ80 ቢባልም ልጆቹ በጤናቸው የሚያሰጋ ጉዳይ ካላቸው ከ40 ቀንም ከ80 ቀንም በፊት ቤተክርስቲያን ታጠምቃለች። ለሕይወት የሚያሰጋ ጉዳይ እስካለ ድረስ። ለምን? ሰው ካልተጠመቀ ምን ተብሏል? ወደ እግዚአብሔር መንግሥት አይገባም ተብሏል። አንዱ የጥምቀት መሰረቱ ይሄ ነው። ሁለተኛው ማርቆስ 16 ላይ ያመነ የተጠመቀ ይድናል ማለት እንደዚህ አሁን በቁማችን ላለነው ሰዎች የወጣ ሕግ ነው። ይህን ያስተማረበት ቀን ነው ለኒቆዲሞስ። በመንፈስ ቅዱስ የእግዚአብሔር ልጅነትን ማግኘት የእግዚአብሔር መሆንን ያስተማረበት ቀን ነው። ስለዚህ ኒቆዲሞስ ከዚያች ቀን በፊት እሱ ለራሱ ባለው እውቀት መሰረት፣ እሱ ባለው በተማረው መሰረት የእግዚአብሔር ሰው ነኝ ብሎ ያስብ ነበር። ምን ተነገረው? የእግዚአብሔር ሰው እንዳልሆነ። ለምን? አልተጠመቀማ። በቃ የእግዚአብሔር ሰው ይሆን ዘንድ ምን ያስፈልገዋል ማለት ነው? መጠመቅ ያስፈልገዋል። የእግዚአብሔር ልጅ ይሆን ዘንድ ጥምቀት ዝም ብሎ በውሃ መነከርና መውጣት እኮ አይደለም። ጥምቀት ልክ ስታስጠምቁት በካህኑ እጅ ወደ ውሃ ውስጥ ገብቶ የሚወጣው ሕፃን እናንተ የወለዳችሁት ልጅ አይደለም። ከዛ በኋላ ይዛችሁት የምትመለሱት። ለዚህ እኮ ነው ሌላ ስም የሚያወጣለት ካህኑ። የእግዚአብሔር ልጅ ሆኖ ነው የሚመለሰው። የሰው ልጅ ሆኖ መጥቶ ከስጋ የተወለደ ምንድን ነው ያለው? ኢየሱስ ክርስቶስ ከስጋ የተወለደ ስጋ ነው። በቃ ከስጋ የተወለደውን ስጋዊ ልጃችሁን ይዛችሁት መጥታችሁ ካህኑ ከመንፈስ ቅዱስ ከማኅፀነ ዮርዳኖስ እንደገና አጥምቆ የእግዚአብሔር ልጅ አድርጎ በጸጋ አክብሮ ይሰጣችኋል መልሶ። ለዚህ ያመጣችሁት ስጋዊ ሰው ነው፣ ይዛችሁት የሄዳችሁት ግን መንፈሳዊ ሰው ነው። ይሄን ልዩነቱ ነው። ይሄንን ነው አክብራችሁ ልጆቻችሁን ስታሳድጉ ማሰብ ያለባችሁ። ከካህኑ እጅ የተረከባችሁት ልጅ የእግዚአብሔር ልጅ፣ መንፈስ ቅዱስ ያደረበት ልጅ ነው። ዳግመኛ የተወለደ ልጅ ነው። ስም የወጣለት ልጅ ነው። ስሙ እግዚአብሔር የሚያውቀው ስም ነው። በዚያ ስም ነው እግዚአብሔር የሚጠራው። ስሙም ከግብሩ ጋር እንዲሄድ ሆኖ በመንፈስ ቅዱስ ጸጋውን ተቀብሎ በእግዚአብሔር ስም አክብሮ ካህኑ ይሰጠናል። ስለዚህ የተለየ ልጅ ነው ይዛችሁት የምትሄዱት። ይህን ያስተማረበት ዕለት ነው ጌታችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ የጥምቀትን መሰረት ነው። ያልተጠመቀ አይገባም ወደ እግዚአብሔር መንግሥት። ያ ማንም የፈለገውን ቢል ከዚህ ሕግ ውጭ ሊሆን አይችልም። ይሄ ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ እነኚህን ያስተማረበት ነው እና የጥምቀት ልጆች ልክ እንደ ነፋስ ናቸው። ነፋስ ይታያል? ይታያል ወይ? አይታይም። ስለዚህ የጥምቀት ልጆች በሕይወታቸው ሲኖሩ የማይታይ ብዙ ነገር ያደርጋሉ፣ ብዙ ነገር ይፈጽማሉ። ስለ ወንድማችሁ፣ ስለ እህታችሁ፣ ስለ ልጆቻችሁ፣ ስለ እናቶቻችሁ፣ ስለ አባቶቻችሁ፣ ስለ ቤተ ክርስቲያን አልቅሳችሁ ሰግዳችሁ የምትጸልዩት ጸሎት ይታያል ለሰው? ውጤት ግን ያመጣል አያመጣም? እንዲህ ነው የክርስትና ሕይወት። የክርስትና ሕይወት ይሄ ነው። በሚታይ የሚገለጥ አይደለም። በእንካ በእንካ የሚገለጥ አይደለም። የክርስትና ሕይወት ልክ ነፋስ ወዴት እንደሚነፍስ ትሰሙታላችሁ፣ ግን አታዩትም። ከእግዚአብሔርም የተወለዱ ከመንፈስ ቅዱስ የተወለዱ ሕይወታቸው እንደዚህ ነው። በስጋውያን ዘንድ የሚታይ አይደለም። በስጋዊ አስተሳሰብ የሚደረስባቸው አይደለም። በስጋዊ እውቀት የሚለካ አይደለም። ከመንፈስ ቅዱስ የተወለዱ ሰዎች ሰይፍ ሲመዙ አይታይም፣ ነገር ግን ተቆርጦ ሲወድቅ ይታያል።
በመንፈስ ቅዱስ ያሉ ሰዎች ትልቁን የሚነደውን እሳት ሊያጠፉ ይችላሉ። በጸሎታቸው ሰላም ሊያመጡ ይችላሉ። በጸሎታቸው ፍቅር ሊያሰጡ፣ ድህነት ሊያሰጡ፣ ኃጢአት ሊያስተስሩ ይችላሉ። ይህ በስጋዊ ሕይወት የሚለካ አይደለም። በመንፈስ ቅዱስ ያሉ ሰዎች እና እንደዚህ እንድንሆን አስተምሮናል መድኃኒታችን ኢየሱስ ክርስቶስ። ስለዚህ የተለወጠ ሕይወት እንዲኖረን ያስፈልጋል። ለዛ ነው ኒቆዲሞስ በሐዋርያት ሥራ ላይ በተነበበልን ዛሬ በአይሁድ ፊት ምንድን ነው ያላቸው? እነኚህ ሰዎች ስራቸው ከእግዚአብሔር እንደሆነ አትጣሩ፣ ከእግዚአብሔር ጋር ምንም ልታረጓቸው አትችሉም። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? አይደለም? እግዚአብሔር ከኛ ጋር ከሆነ ማን ያሸንፈናል? ማንም አያሸንፈናል። ከእግዚአብሔር እየራቅን ነው በብዙ ነገር እየተሸነፍን የምንወድቀው። በብዙ ነገር የምንወድቀው እኮ ከእግዚአብሔር እየተለየን ነው። ከእግዚአብሔር ጋር ከሆንን ማን ያሸንፈናል? ማንም አያሸንፈንም። ለምን? ኃይልን በሚሰጠን በክርስቶስ ሁሉን እንችላለን። ሁሉን ቻይ እኮ አድርጎናል እግዚአብሔር። ስለዚህ አትጣሏቸው። ከእግዚአብሔር ከሆነ ልታሸንፏቸው አትችሉም፣ ከሰው ከሆነ ግን ይጠፋል ብሎ ምስክርነቱን የሰጠው ይሄ ኒቆዲሞስ። ስለዚህ የተለወጠ ሕይወት እንደ ኒቆዲሞስ እንዲኖረን፣ የተማርነው ትምህርት በላያችን ላይ ፍሬ እንዲያፈራብን፣ ሌላውን ሁሉ ተዉት፣ መዳናችንን እንወቅ። አሁን አስተማሪውን ፍሬ ለማፍራት፣ ካህኑን ፍሬ ለማፍራት ነው አይደል ሁሉ ሰው የሚደክመው። እኛ ግን እስቲ በመጀመሪያ ምን ይላል ፊልጵስዩስ 2 ላይ? የራሳችሁን መዳን ፈጽሙ። ግድ የለም ሌላው ሸክም ግን ራሳችን እንዳን መጀመሪያ። ራሱ በደንብ የተስተካከለ፣ ራሱ በደንብ የዳነ ሰው እኮ ራሱ ፈውስ ነው ለሌላው። ስለዚህ የምንድንበትን መንገድ ያስተማረበት፣ ጨለማዊ ሕይወታችን ዛሬ ተገልጦ እየታየ ወደ ንስሐ መጥተን ወደ ብርሃን መጥተን ፈውስ የምናገኝበት፣ ድህነት የምናገኝበት፣ የተጠመቅነው ጥምቀት የከበረ መሆኑ የተነገረበት ዕለት ነው። እንግዲህ ይህን እያሰብን ጾማችንን እንቀጥላለን። ስብሐት ለእግዚአብሔር።